አገኘሁኝ አሁን አንተ አይነ ስውርነትን ሳይከለክልህ አገር ለአገር አውሮፓም አፍሪካም ነው ክፍለ ሀገርም ነው እንደዚህ እያገለገልክ በደስታ እየወጣ እየገባ ሙሉ አካል አለኝ ብሎ የሚያጉረመርም የማያገለግል የማያመሰግን ሰው ምን ትመክራለህ?
እኔ ምን እመክራለሁ? ቆሜ እኮ ስዘምር በራሳቸው ብዙ ሰዎች እንዴ እኛ እኮ ተኮነንን ይላሉ። ለምን እንደሚኮነኑ እኔ ግራ ይገባኛል። ምክንያቱም እንደው በእውነት እግዚአብሔር አምላክ ኢየሱስን ካሳየን በኋላ፣ ኢየሱስን ካገኘነው በኋላ እንዴት ነው ልናጉረመርምስ የምንችለው? እኛ እኮ አሁንም እንኳን ብንሞት የምንሄድበትን የምናውቅ ሰዎች ነን። እንዴት አድርገን ነው የምናጉረመርመው? እኔ ደግሞ አሁን ወንድሜ ማሙሻ እንደተናገረው ነው፣ የማይገባኝን ነው እንዴ በዚህ ቦታ ላይ እኔ ካገለገል እንደውም እንዳገለግል የሚገባኝ አይደለሁም ብዬ ነው ሁልጊዜ የማስበው። እሱ ወደዚህ ቦታ ስመጣ ለአገልግሎት ጣምሻ ደውሎ ተዘጋጁ እየመጣሁ ነው ሲል ልቤ ፍርሃት ይጨምራል። እንዴት ነው የማገለግለው? ይሄን ያህል ዓመት ከዘመርኩኝም በኋላ ጸጋው ነው የኔ አቅም፣ የእያንዳንዳችን አቅም እና ይሄንን ነው እኔ የማስበው። እና ለእነዚህ ምን እመክራለሁኝ? እግዚአብሔርን አመስግኑ። እኔ አሁን እኮ ትናንት እናንተን የነገርኳችሁ እነ ምህረተአብ፣ እነ ክርስቲያን ግርማ፣ እነ ኢታና፣ እነ ኢሉ እዚህ እያሉ አብራችሁ ማምለክ ነው እንጂ ደግሞ የምን ማጉረምረም ነው አልኳችሁ አይደል? መዘመር እኮ ነው። እነዚህ ልጆች በጣም የሚገኙ ልጆች አይደሉም። እኔ አሁን እዚህ መሀል አሁን ዳንኤል እውነቱ ለምሳሌ ከኮሎምበስ የመጣ ወንድም አለ፣ እኔን ሰላም ሊለኝ፣ ጌታ ይባርከው። በዚህ አጋጣሚ ከባለቤቱ ጋራ በእውነት ልታጨበጭቡ ከፈለጋችሁ ትችላላችሁ። እና እነዚህ የመሳሰሉ በእናንተ መካከል ያዘምሯችኋል። በጣም ደስ እያላችሁ እግዚአብሔርን አመስግኑ እንጂ ለምን እናጉረመርማለን? እኔ ከጸሎቴ አብዛኛውን ጊዜ የሚወስደው ምስጋናው ነው እና አመስግኑት ነው እኔ የምላችሁ። ምክንያቱም ምንም የጎደለብን ነገር የለም በእውነት። እና ከዚህ በላይ ጣምሻ ምንም በዚህ side ብዙም ነገር የለኝም እና ይሄ ነው።
እግዚአብሔር የተባረከ ይሁን። ወደ ሁለታችሁ relationship ስንመጣ እንዲያውም ይሄንን እንደዚህ ያለ የምስክርነት ጊዜም ልናዘጋጅ ያሰብነው የሁለታችሁ ታሪክ ነው። Unique relationship ያላችሁ ሁለታችሁ እና ይህ ታሪካችሁ የት ጀመረ? በእናንተ በሁለታችሁ መካከል እግዚአብሔር የሰራው ነገር ምንድን ነው? አገኘሁና ማሙሻ ምንም የሚነጣጠል ታሪክ የላችሁም። እንዴት ነው የተገናኛችሁት? አንዳችሁ በአንዳችሁ ላይ ያለው ነገር፣ እግዚአብሔር ያደረገው ነገር ምንድን ነው? አገኘሁ ጀምር።
አይ እኔ ታላቁ ስለሆንኩ እሱ በቁመት ነው እንጂ የሚበልጠኝ በእድሜ እኔ እበልጠዋለሁኝ። እኔ እጀምራለሁ። እንግዲህ እኔና ማሙሻ በእውነት አሁን ጊዜ አይበቃም። በእውነት እንዴት እንደተገናኘን ደግሞ ሰፊ ታሪክም አለው። ባጭሩ ግን እሱ አንድ አመት ከኔ ከገባሁበት ኮሌጅ ውስጥ አንድ አመት senior ኤ ነው ከኔ። ግን አንዲት ኮርስ መጨረስ ነበረበትና ለእሷ ብሎ አንድ ጠማማ አስተማሪ አጋጥሞት የማይሆን ነገር ሰጥቶት ስለነበር እሷን ለማስተካከል አንድ አመት ሲዘገይ ነው የተገናኘነው እንጂ አንገናኝም ነበር። እንኳን አስተማሪ ጠመመና አቆየው እና እሱ ፊዚክስ ነው የተማረው፣ እኔ ደግሞ የኢትዮጵያ ቋንቋዎችን ነው የተማርኩት። እና እዛ ኮሌጅ ውስጥ ኮሚቴ ነበርኩኝ፣ ማሙሻም ነበረ። እና በአቅራቢያችን ወዳለው ኮተቤ መካነ ኢየሱስ ሄደን fellowship እናደርጋለን። ያው ታውቃላችሁ የ fellowship ህይወት እንዴት እንደሚጣፍጥ። የኢትዮጵያ ቤተ ክርስቲያን ያደገው parachurch በሚሰሩ ነው። በእውነት በእነኚህ በ fellowship፣ በነ Great Commission፣ በነ World Vision መምህር ሆነው በሄዱ፣ የጤና ባለሙያ ሆነው በሄዱ ነው ቤተ ክርስቲያን ትልቅ ደረጃ የደረሰችው። ውለታቸውን እግዚአብሔር ይከፍላል። በእውነት በሰማይ ዋጋቸውን ይከፍላል እና ይህንን አውቃለሁ። እዛ ከነበረው ወደ 2000 ምናምን የሚሆን የግቢው ተማሪ ወደ 300 የምንሆነው አማኞች ነበር። ይሄ ትልቅ ቀላል ቁጥር አይደለም። ይህንን ደግሞ የምናገኝበት አጎንብሰው ሲያመሰግኑ ነው የምናገኛቸው እንጂ አይገኝም። ማን ክርስቲያን እንደሆነ እራት ሊበላ ሲል የሚያመሰግን አለ። አንዳንዱ ግን በጣም ደካማ የሆነ አያመሰግንም፣ ያው እንዳይነቀፍ ብሎ እና በእንደዛ ነው ሰዎችን የምናገኘው። ማሙሻና እኔ እዛ ተገናኘን እና እኔ ደግሞ ትንሽ አገልግሎትም እያገለገልኩ ስለነበረ አልበም በእርግጥ እንትን የመጀመሪያ ስራ አልሰራሁም እና ግን አገልግሎት አገለግል ስለነበረ 22 አካባቢ አንዲት ሁለት ክፍል ቤት ጋዜጣ የተለጠፈች ተከራይቼ ነበረ እና እዛ ከማሙሻ ጋር እንድንመጣ ቤቴን አሳየሁት። እሱ በጣም active፣ አሁን እንደሚናገረው ቶሎ ቶሎ የሚናገር ሰው አይደለም። ዝግ ያለና ጭምት ነው። ግን ወደ ቤታችን እንድንሄድ ጋበዝኩት። ምክንያቱም አንዳንድ ነገሮችን ያነብልኝ ነበር። አንዳንድ የእንግሊዘኛ እንትኖች statement ኦችን ለሚያዩት ሰዎች ነው የምናስነብበው እና በጣም friendly ነበረ እሱ። በጣም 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 ቀረበኝ፣ ተገናኘን። Of course እሱ ብቻ አይደለም፣ ሌሎችም ደግሞ ከሌላም አካባቢ የመጡ አንድ ሶስት አራት የሚሆኑ በስደትም በምንም የመጡ እኔ ቤት የሚኖሩ ነበሩ። እና ግን የሚያገለግለን በጣም ጌታ ይባርከው ማሙሻ ነበር። በእውነት ማሙሻ ማለት ገና እኔ ደረጃውን አልደረሰበትም ባይ ነኝ እኔ ገና። ምክንያቱም የነበረው ትልቅ ትህትና ነበረ። ከሁላችን የሚሻል ሆኖ እያለ በእኛ መካከል ወጥ ይሰራልን ነበር፣ ልብሳችንንም እንትን ያደርግልን ነበር። በሁሉ ነገር እኔን በተለይ ያገለግለኝ ነበር። እጄን ይዞ እየመራ ወደ አገልግሎት ይዞኝ ይሄድ ነበር። በየክፍለ ሀገሩ በምንሄድበት ጊዜ ቁጭ ብሎ ቁጭ ብሎ የሚፈሰውን ይጠጣ ነበር እና የትንቢት መልእክት ሲመጣ ሰዎች እየጮሁ ወደ እኔ የሚመጡ ይመስለኛል፣ ወደ እሱ ይሄዳሉ እና የምትሄድበት ረጅም ነው ምናምን ይሉታል እየሄዱ በቃ። እና ብዙ ትንቢት ነበረው በእውነት። እንዴት አይነት ወደ እኔ የሚመጡ ነበር የሚመስለኝ እና ወደ እሱ ይሄዳሉ እና በብዙ መልኩ ነበረ እኔን ያገለገለኝ። አሁን ከኔ የበለጠ እጥፍ ጉዞ ያደርጋል። ከኔ የበለጠ እጥፍ ያገለግላል። እኔ ደግሞ ከኔ የበለጠ ጌታ ሆይ ባርከው እያልኩ ጸልይለታለሁ። ሁልጊዜ ነው የምጸልይለት። ምክንያቱም በጣም ዝቅ ብሎ ነበር የሚያገለግለን፣ በጣም ዝቅ ብሎ ነበረ እኛን የሚረዳን እና በጣም በዛ ጊዜ ያው ደስተኛ ነበር። እንግዲህ ተመልከቱ፣ ኮሌጅ ውስጥ መስክራችሁለት ሁለት ሶስት ሰው ብትመሰክሩ ሁለቱ ይድናል። በእውነት የሚገርም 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 ዘመን ነበር። የመንፈስ ቅዱስ አንድ ቀን ሌሊት እንደውም ተሰብስበን ስናመልክ ፖሊሶች ሰው ቤት መጥተው በቃ ዙሪያችንን ከበውን አስረውን አደሩ። ቀበሌ ይዘውን ሄዱ። ከዛ በኋላ በቃ ብዙ ነገር ነበረ ብቻ እና እሱ ደግሞ የመጣው ወዲያውኑ ይሄ የመጨረሻው የብሔራዊ ውትድርና የመጨረሻ ዩኒቨርሲቲዎች ዝመቱ ተብሎ ብላቴ ቆይቶ የመጣ ነው። የተሰበረ ህይወት ነው እና ብዙ ቦታዎች አብረን ዞረናል። ሰዎች አንዳንድ ጊዜ ማሙሻን ስለማያውቁት ያ አብሮ የሚሄደው ቀጫጫው የት ሄደ ይላሉ። እና አንዲት ሴት እንደውም እንደሱ አንዲት እህት እዚህ ሀገር መጥቶ አረ እንዲያው ያ አብሮት የሚሄደው እንደው ምናምን አለ፣ ለአገልግሎት መጥቶ እዚህ ሀገር ማለት ነው። ያ አብሮት የሚሄደው አለ ስትል እኔ ነኝ አላት። በጣም ተገረመች። እና እሱ ደግሞ ይንገርህ።
ቅርብ ጊዜ የዛሬ 2 ዓመት እንደዚህ አካባቢ እኔ እንግዲህ እኔን ማሙሻ ነው ሰው የሚያውቀው አሁን አሁን ያለውን ማለት ነው። ያን ጊዜ ካገኘው ጋር ስንገናኝ በጣም ቀጫጫ ነበርኩ፣ ጸጉሬ ይንጨባረር ነበረ እና በቃ አገኘው በሚሄድበት ቦታ ሁሉ አብረን እንሄዳለን። መድረክ ላይ የማወጣው እኔ ነኝ፣ የማወርደው እኔ ነኝ እና በዚህ ነው የምታወቀው የነበረው። እና የዛሬ 2 ዓመት አካባቢ አንድ ከማገለግልባቸው አዲስ አበባ ውስጥ ከማገለግልባቸው አብያተ ክርስቲያናት መካከል አንዱ የታወቀ ትልቅ ቤተክርስቲያን ነው። ፓስተሩም የታወቀ ነው። እና ቁጭ ብለን ኮንፈረንስ ተጋብዤ ኮንፈረንሱ ከመጀመሩ በፊት ቢሮ ውስጥ ቁጭ ብለን እናወራ ነበር። እና ቁጭ ብለን እያወራን ስለ ድሮ ወሬ የተነሳና እሱ የሚያወራልኝ አሁን ስላለሁት ማሙሻ ነው። እና በኋላ አይ ፓስተር እኔ እኮ ድሮ ነው የማውቅህ አልኩት። የት ነው የምታውቀኝ ደግሞ እባክህ ምናምን አለኝ። እኔ ድሮ እንደማውቀው አያውቅም ነበር። በኋላ እሺ ቆይ እንዴት ላስታውስ መሰለ ምናምን አልኩና እናንተ church ድሮ የነበርክበት ቤተክርስቲያን አገኘው ይመጣ ነበር አይደለም ምናምን፣ እንዴ አጉ ይመጣ ነበር ምናምን አለኝ። አገኘውን ይዞት የሚመጣ አንድ ቀጭን ልጅ፣ ሁሌ አገኘውን የሚመራ ልጅ ትዝ ይልሃል ወይ? እኔ ይገርምሃል አለኝ። አገኘውን ባገኘሁት ቁጥር እጠይቀዋለሁ እያልኩ ያ ልጅ የት ገባ ታውቀዋለህ አለ። ከዛ ማመን እኔ እንደዛ የረሳኝ አልመሰለኝም። አንተ ታውቀዋለህ እንዴ ያንን ልጅ? እኔ እኮ የት እንደገባ አላውቅም። እኔ አገኘውን ሳገኝ ሁሌ እረሳለሁ አለኝ። አይ ፓስተር እኔ ነኝ እኮ አልኩና መሬት ላይ ከመውደቅ በስተቀረ ከማልቀስ በስተቀረ አማራጭ አልነበረውም። እኔ ጌታ ኢየሱስን ተቀበልኩ።
ተጠመቅኩ፣ ኮሌጅ ገባሁ። ስለ አገልግሎት አላውቅም፣ ስለምንም ነገር አላውቅም። ወደ አገልግሎት ውስጥ ይዞኝ የገባው የ Christian Students Fellowship እና መምህራን ኮሌጅ ገባሁ። እንደተባለው ፊዚክስ እማር ነበረ። ከዛ እዛ ውስጥ ሆኜ ሳገለግል በመጀመሪያው ዓመት በጣም ብዙ የሚያገለግሉን ሰዎች ነበሩ። የኮሚቴ አባላት አሉ፣ counselors አሉ፣ ያገለግሉናል፣ ምን ይላሉ እና ከነሱ ስር ሆኜ ሳገለግል then second year እያለሁ fellowship ኡን ከሚመሩት መሪዎች መካከል ሆንኩኝ ማለት ነው። እና fellowship ኡን መራ ነበር፣ አገለግላለሁ። አገልግሎት እዛ ነው የጀመርኩት። እሰብካለሁ፣ አስተምራለሁ፣ እንመሰክራለን፣ ኮንፈረንስ እናደርጋለን፣ በጣም ብዙ ነገር እናደርጋለን። በመካከል ያው በቀደም ያልኳችሁ ብላቴ ሄድን እና አገልጋዮችን እየፈለግን እያመጣን እንዲያገለግሉ እናደርጋለን። የተለያዩ አገልጋዮችን ከከተማ እያመጣን ማለት ነው። እና ከዛ second year ለመጨረስ ወደ መጨረሻ እያለን ከዘመቻ መልስ ማለት ነው። ከዘመቻ መልስ የመጨረሻ ፕሮግራም ስናዘጋጅ ኧረ አንድ ዘማሪ ተነስቷል ከሰበታ አካባቢ፣ እሱም ብንጋብዘው ጥሩ ነው እንዲዘምር ተባለ። ኮሚቴው ስንወያይ ማለት ነው። ኮሚቴ chair ሳረግ ስለነበር የዛን ጊዜ። ከዛ በጣም ጥሩ ነው እሱን እንጋብዝ ምናምን ተባለ። እንዲያውም next year እዚህ fresh ተማሪ ሆኖ ይገባል ሲባል excited ሆኖ ከዛ ጋበዝን። መጣ። በክራር ነበር የሚዘምረው። አገኘ ክራሯን ነው የሚያክለው የነበረው እሱ ራሱ።
አዎ፣ ትክክል ነው።
Then ልነግራችሁ አልችልም። እኔ አሁን ለምሳሌ ምስጋና ምስጋና ክብር ቅድም የዘመርነው መዝሙር ያን ጊዜ የዛሬ 25 ዓመት በፊት እንደዚህ ሲዘምረው ነው እና ኬት መጣ ምናምን አለ። It's like ኃይለኛ እንዳንተ የለም ይዘምራል። ምስጋና ምስጋና እንዳለ ድብልቅልቅ ወጣ ጉባኤው ማለት ነው። ስቅስቅ እያልኩ አለቅስ ነበር የዛን ጊዜ። ልነግራችሁ እስካሁን ድረስ ያስለቅሱኛል መዝሙሮቹ። ከዛ አለም ያቺ ጊዜ ናት ለመጀመሪያ ጊዜ እንትን ያለችን። ከዛ በኋላ next year በሚመጣበት ጊዜ፣ እሱ freshman ሆኖ በሚመጣበት ጊዜ የምጨርሰው ኮርስ ነበረኝ፣ እሱን እጨርስ ነበረ። ተዋወቅን። ያ ጊዜ ከዛ ጊዜ በፊት አንድ ዓመት በፊት ብላቴም ከመሄዳችን በፊት እግዚአብሔር በጣም በብዙ መንገድ ወደ አገልግሎት እንደጠራኝ confirm ያደርግልኝ ነበር። ህልም አያለው፣ ትንቢት እሰማለሁ፣ ስንት ነገር። I was ready። እና መጨረሻ ላይ ልክ ትምህርት እንደጨረስን crossroad ላይ ነበርኩኝ እኔ። ሄጄ ስራ ልስራ ወይስ እግዚአብሔር የጠራኝ አገልግሎት ላይ ልሰማራ? በኋላ ከብዙ ውጣ ውረድ በኋላ እና ከብዙ confirmation በኋላ፣ በጣም ብዙ ነገሮችን እግዚአብሔር ከተናገረኝ በኋላ I decided ወደ አገልግሎት ለመምጣት ማለት ነው። ከዛ እኔ እግዚአብሔር በቃ በጣም ብዙ ነገር አልነገረኝም ነበር። መጨረሻውን ብቻ ነው እንጂ የነገረኝ መሀል ላይ ምን እንደሚፈጠር አላወኩም። ልጅ ነበርኩ ገና እና እኔ የመሰለኝ አሁን የማረገውን እንደማረግ ነበር። ወዲያው ጉባኤ እየተሰበሰበ ስሰብክ ነው የሚታየኝ። ማአት ጉባኤ ነው ያሳየኝ እግዚአብሔር በህልሜ። ስንት ነገር በቃ ጫፉ የማይታይ አይነት ጉባኤ ቆሜ የሆነ ነገር ሳረግ ነው እግዚአብሔር ያሳየኝ። ወጣው በቃ እኔ በቃ በአንድ በኩል አታለልከኝ ምናምን የሚሉት ነቢያቱ somehow እግዚአብሔር አታሎ ያስገባኝ ነገር ሁሉ ይመስለኛል። ከዛ ትልቅ ጉባኤ ምናምን ጠብቄ ስሄድ ጉባኤም የለም፣ የሚሰማኝም የለም፣ የማገለግልበት platform ም የለም፣ ፍራንክ የሚሰጠኝም የለም፣ የት እንደምሄድ አላውቅም። እና ከዛ ቅድም እንዳለው አገኘው ቤቱ ሄድን። ከዛ አብረን መኖር ጀመርን። ከዛ በጣም ብዙ ታሪክ አለው። እኔ መቼም ምን እንደነካችሁ አላውቅም፣ ለምን እንዳነሳችሁብኝ። ግን ከዛ በኋላ እኔ ለምን አጥቢያ ቤተክርስቲያን ሄጄ አላገለግልም እዛ የድሮ ጌታን የተቀበልኩበት ብዬ ቀጥ ብዬ ሄድኩ። በመሀል ማለት ነው ለማገልገል። ከዛ ሽማግሌዎች ነበሩ። ሽማግሌዎቹ ሁሉም ወዳጆች ናቸው፣ እስካሁንም ወዳጆች ናቸው። እኔ እግዚአብሔር ጠራኝ ብዬ ምስክርነቴን ታታታታ አድርጌ ተናገርኩ። እና ብዙ ጊዜ ሰው የሚሰጠኝ መልስ እርግጥ አሁን ራሱ ያ ልጅ ቢመጣ እኔ ሰማው ነበር ብዬ ራሱ እኔ ራሴ እገርማለሁ ስለ ራሴ። በጣም ትንሽ ልጅ ስለነበርኩ ሰው አይ ግድ የለም አሁን ስራህን ስራና ወደ ስራ ግባና ትንሽ አደግ ስትል ትጀምራለህ ምናምን ነበር የሚሉኝ። እና ሽማግሌዎቹም ሰሙኝ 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 እና አሁን እግዚአብሔር ጠርቶኛል የምትለው አዎ፣ ለምን ትንሽ ጊዜ ሰርተህ አንተ ሌላ ጊዜ አናይህም ምናምን ስል ይሄ ምክር convince ስለሚያደርገኝ ብዙ ጊዜ ስጸልይ እግዚአብሔር ወጣትነቴን እንደሚፈልገው ይናገረኝ ነበር። ይሄ ነገር እኮ እግዚአብሔር ይሄን እድሜ ነው የምፈልገው ብሎኛል ስል በኋላ አይ በቃ እኛ ጥሪ እንዴት መለየት እንዳለብን አናውቅም፣ ለክልል ጽሕፈት ቤት እንጽፍልሃለን አሉ። እሺ አልኩ። ደብዳቤ ለክልል ጻፉልኝ፣ ክልሉ ያጣራህ በሚል ማለት ነው። በኋላ እኔ ክልል ጽሕፈት ቤት እንዳለም አላውቅም ነበር። ማን እንደሚሰበስበው ጠቆሙኝ። እኔ ስለ ቤተ ክርስቲያን አሰራር አላውቅም። ሄጄ ለክልል ሰጠው ባህር ዳር። ከዛ ደግሞ ክልሉ ስራ አስኪያጅ ኮሚቴ ተሰበሰበ። ተሰበሰቡና ቁጭ አድርገው መረመሩ። ከዛ አዩኝ። እነሱም አይ እኛ ይሄ ነገር የመለየት ልምዱ የለንም አሉ። ታዲያ ምን ይሻላል አሉ። ለዋና ቢሮ ደብዳቤ እንጻፍልህ አሉ። ዋና ቢሮ የት ነው ምናምን ስል አዲስ አበባ ነው ተባለ። የእኛ ቤተክርስቲያን ዋና ቢሮ የዛን ጊዜ አዲስ አበባ ነበረ እና አሁንም እዛ ነው። እርግጥ ግን የሚስዮን ጣቢያ ውስጥ ነበር፣ የ Swedish Mission ጣቢያ ውስጥ ነበረ። በኋላ ካገኘው ጋር ስለነበረ የምንኖር የነበረው የዛን ጊዜ ደብዳቤውን ለመስጠት Swedish Mission ሄድን። አንድ እንዳለ የሚባል ሰው አለ፣ ለእሱ ስጣና እሱ የሚለንን እናደርጋለን አሉ። ከዛ እሺ ለእንዳለ እንሰጣለን ምናምን ስንል ዘበኛ አትገቡም ብንለምን ብንለምን እምቢ አለ። በቃ አትገቡም አለ። በነገራችን ላይ አሁን እዛ ግቢ በሄድኩ ቁጥር ዘበኞቹ ሁል ጊዜ ሰላምታ ይሰጡኛልና ያችን ቀን ሁል ጊዜ አስባለሁ። አትገቡም፣ ምንም አይነት ከፈለጋችሁ ደብዳቤ ጥላችሁ ሂዱ እንጂ አትገቡም አለ። እኔ እናገኘው በኋላ ሰውየውን ማግኘት አለብን። አይ ሰውየውን ማግኘት አልችልም። በኋላ እንዲያውም አገኘው ኃይለኛ ነገር ትንሽ ተናገረው። በኋላ እንዲያውም ዞር በሉ አለን። በቃ አባረረን። ደብዳቤውን ጥዬ ጠፋሁ። የቤተ ክርስቲያን ድምፅ መሰለኝ እኔ የዘበኛው ድምፅ በቃ አልፈልግም ያለች መሰለኝ church። ከዛ ተስፋ ቆረጥ። ከዛ በኋላ ቁጭ ብዬ የት እንደሚሄድ ግራ ሲገባኝ አንዳንድ ጊዜ ወደ ስራም ተመልሼ ለመግባት tempted ስሆን somehow እግዚአብሔር አብረን መኖር ስለጀመረ በእርግጥ አገኘው ነበር ማለት ነገር የሚረዳኝ የነበረው። አሁን ብዙ ሰው አገኘው መድረክ ላይ ስለማወጣው ስለማወርደው ክፍለ ሀገር ስለምመራው ስለነበረ አገኘውን የሚረዳው ልጅ እያለ ነበር ያን ጊዜ የሚያወራው የነበረው። እኔ ለማስተካከል እሞክራለሁ። አገኘው የሚረዳው ልጅ ነኝ ምናምን እያልኩ ማለት ነው። የት እኖር ነበር እኔ? ምን እበላ ነበር? ምን እጠጣ ነበር? የት እንደሚያመጣው አላውቅም። እንደ ኤልያስ ቁራ ያቀብለው ምን ይበላ አላውቅም። እያመጣ እንበላ ነበር። ግን what happened እኔ በልቤ ውስጥ የተሰማኝ አገልግሎት አይደለም ወይ የፈለግከው ነው መንፈስ ቅዱስ እና ይኸው ከዛ ቀጥ ብዬ እንደ አገልግሎት with no complain። በነገራችን ላይ አገኘውን እየረዳሁት እንደሆነ አስቤ አላውቅም። የዛን ጊዜ እንዞራለን በየገጠሩ በየከተማው በደስታ። አዳር ፕሮግራም ነበር የዛን ጊዜ ማት የሚያገለግለው አገኘው ይዤው እሄዳለሁ። አዳር ፕሮግራም ሲኖር ደግሞ ደስ ይለናል። በዛውም አንዳንድ ነገር ስለምንበላ እራት ማደሪያም ስለምናገኝ እንደዛ እያለ ነው። እንዴ እኔ ያላወቅኩት ነገር ምንድን ነው? እግዚአብሔር ለካ ያን ጊዜ እያዘጋጀኝ ነበር። እኔ የመጀመሪያ seminary education የምለው ያን ጊዜ ነው። የመጀመሪያ የ ministry training ያ አላውቅም ነበር church አገልግሎት ዘልዬ ብገባም ብቁ አልነበርኩም የዛን ጊዜ። ስለዚህ እግዚአብሔር ያደረገው ምንድን ነው? ያልሄድኩበት የለም ልነግርህ አልችልም። እኔ ነግሬያችሁ እንደሆነ ከዚህ በፊት አላውቅም። ለመጀመሪያ ጊዜ በአውሮፕላን የበረርኩት ባገኘው ምክንያት ነው።
ወዴት ነበር እንኳን? መቀሌ ነው።
የመጀመሪያ flight መቀሌ ኮንፈረንስ ተካሄዶ World Vision ነበር ስፖንሰር ያደረገው። አገኘው እንዲዘምር ሲጠሩት አይ በቃ የሚረዳም ልጅ በዛ እዛም እንዲረዳ ትኬት እንግዛ ተብሎ የመጀመሪያ ትኬት በ World Vision ተገዝቶልን አገኘውን በመርዳቴ ምክንያት መቀሌ ድረስ ሄድን። ቁጭ ብዬ እማር ነበር በየኮንፈረንሱ ቁጭ ብዬ እንደዚህ ነው እንዲህ አገልግሎት እያልኩ በጣም ጥሩ ጥሩ መምህራን ሲያስተምሩ ለእግዚአብሔር ስለት እየተሳልኩ ማለት ነው። አንዳንድ ነገር አለቀቀኝም ነበር የድሮ። ጌታ ሆይ በቃ እኔ እንደዚህ አይነት opportunity እንደዚህ ሰውዬ ከሰጠኸኝ እንደዚህ ሰውዬ እሆንልሃለሁ እያልኩ I promise ምናምን እያልኩ ከዛ ደግሞ አንዳንድ ሰዎች ደግሞ መድረክ ይዘው ያው የሚያበላሹ ሰዎች ምናምን ሳይ እንዴት ሰው እንደዚህ መድረክ ይዞ እንዴት joke ይጆክካል እንዴት እንደዚህ ያደርገና I promise ጌታ ሆይ እንደዚህኛው ሰውዬ አልሆንም፣ እንደዚህኛው ሰውዬ እሆናለሁ። እግዚአብሔር rich የሆኑ ነገሮችን የሰጠኝ የዛን ጊዜ ነው። እና እኔ በብዙ ሰው ትከሻ ላይ ተንጠልጥዬ ነው እዚህ የደረስኩት። አንዱ መሰላል አገኘው ነበር። ከዛ በኋላ እየዞርን ስናገለግል አልፎ አልፎ እሱ የሚሄድባቸው ጉባኤዎች ቃል አካፍል ስባል ቃል ሳካፍል ምናምን ሳረግ ከዛ ደግሞ ጊዜው ደርሶ ደግሞ ያቺ ደብዳቤ ስትገኝ ደብዳቤዋ ተገኝታ ከቤተ ክርስቲያን ጋር እግዚአብሔር ሲያገናኘን ከዛ ከናገኘው ጋር ሄጄ እንደገና ordained ስሆን በቤተ ክርስቲያን ይህ ሁሉ ነገር የሆነው ያን ጊዜ ነበረ። እግዚአብሔር እንደዛ አድርጎ በአገልግሎት አዘጋጅቶኝ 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 ጊዜው ሲደርስ አገኘውም ሊያገባ ሲቃረብ ማለት ነው። ያን ጊዜ ነው ቤተክርስቲያን fully የተቀበለች እና አበቃ። ያ seminary አበቃና በሌላ መልኩ ደግሞ እግዚአብሔር ወደ ሌላ Bible college ላከኝና በአገልግሎት ሂደት ውስጥ እግዚአብሔር ያዘጋጀኝ በዛን ጊዜ በነበረው ነገር ነው። በህይወት በመማማር ብቻ ሳይሆን በአገኘው ምክንያት በሚሄድባቸው ኮንፈረንሶች ነው እኔ እግዚአብሔር ያዘጋጀኝ።
ትንሽ ከፈቀድክልኝ ደግሞ በእውነት
በዛው ላይ ስለ loyalty፣ ስለ friendship፣ ስለ ታማኝነት፣ አብሮ በጓደኝነት ስለመዝለቅ በደስታው በመከራው ከእናንተ የምንማረው ነገር ካለ በዛው ባታገለግል።
አዎ በጣም ብዙ ነገር መናገር እችላለሁ። ግን በዛውም ግን አንድ ቀን ዕለት በእውነት ነው ገነት ቤተ ክርስቲያን አገልግለን ስንመለስ የማሙሻም ደግሞ እኔ ልክ እንደ paradigm shift እንደዚህ ቅይር እንደምትል ደግሞ ያጋጠመን አንድ ነገር አለ። እኔን ሲያገለግለኝ እንደቆየ፣ ሲረዳኝ፣ ሲያግዘኝ እንደነበረ አሁን ልክ እሑድ ፕሮግራም ላይ የሰበከው ሰውዬ interview ማድረግ ይወዳል ሰው እና ልክ መኪና ላይ በሱ መኪና ተጠቅመን ነው አብረን የሄድነው። እንግዲህ ታውቃላችሁ እድሜ ልካችንን ቅድም እንደነገራችሁ ነው። ታክሲ እንኳን afford ባናደርግበት ሁኔታ ነበር እና በጣም ደስ አለን። ከኋላ ተቀምጠን በዛ ምን በመሰለ ከፍ ባለ ላንድ ክሩዘር መሄድ ለኛ በጣም ትልቅ ነገር ነበር እና አገልግለን ስንወጣ የት ስለ እኔ ጠየቀኝና ያ ወንድም ልክ ጨረሰና አንተስ የኔ ወንድም የት ቤተ ክርስቲያን ሲለው ሕይወት ብርሃን። ሕይወት ብርሃኖችማ በጣም እኮ የምትገርሙ ናችሁ። ሶስት ተማሪ አስተምረላችኋለሁ ብዬ ሰው የለም አላችሁ አለው። ኧረ እኔ እኮ አመልክቼ ነበር አለ። እንዴ ብሎ በቃ እዛች ላይ ነው የተቀየረው። ወደ seminary ም የገባበት ሁኔታ ያቺ ነች እና ሄዶ scholarship
በጣም በጣም ይቅርታ አድርግልኝ፣ እዚህ interrupt ላድርግ። ዶክተር ቢንያሚን ዩሱፍ ስንቶቻችሁ ታውቁት እንደሆነ አላውቅም። እዚህ ሀገር ይኖር ነበረ። በኋላ በእኛ ሀገር መጥቶ እኔ ቤተክርስቲያን መጽሐፍ ቅዱስ ትምህርት ቤት እንዲሄድ already ይነገረኛል። እኔ መጽሐፍ ቅዱስ ትምህርት ቤት እንዳለም አላውቅም concept ኡ የዛን ጊዜ። Bible college ሄደህ ትማራለህ ተባልኩ። ቀኑን መጠበቅ ጀመርኩ። ከዛ በኋላ ለካ ስፖንሰር የሚያደርገኝ እሱ ነበር። እኔ አላወኩም። ከቤተ ክርስቲያን ጋር ነው የተነጋገረው። በኋላ ፈተናውን ወሰድኩ፣ entrance exam ወሰድኩ፣ አለፍኩ። Interview ወሰድኩ፣ አለፍኩ። እና በዚህ ጊዜ class ትጀምራለህ ተባለ። አንድ ሳምንት ነው የቀረው ነው class ለመጀመር ማለት ነው። Scholarship እንደተከፈለ ነው የማውቀው። በኋላ ከአገኘው ጋር አገኘ ገነት ቤተክርስቲያን ሄድን። ገነት ቤተክርስቲያን ስንሄድ ያን ቀን የሚሰብከው ዶክተር ቢንያሚን ነበር። ለመጀመሪያ ጊዜ አየሁት፣ my sponsor ማለት ነው። በኋላ ገረመኝ በቃ መገጣጠሙ። በኋላ ride ልስጣችሁ ብሎ እስከ መስቀል አደባባይ ሊሸኘን ገባ። አሁን የተባለው ነገር ሆነ እና አንተ ሲለኝ እኔ class ጀምራለሁ ስል አይ እናንተ ቤተክርስቲያን እኮ ሰው የለም ተብሎ ተነግሮኛል አለ። እንዴ እኔ አልፌ የለም ወይ ስል አይ በቃ ምንም ሰው የለም ተብሏል። ያቺን ዕለት እዛ ባልሄድ ኖሮ scholarship ይዘጋ ነበረ። እና ከዛ በኋላ እግዚአብሔር በተአምር አስከፍቶት ነው እስከ መጨረሻ ድረስ በጣም ያስተማረኝና በጣም ማረሳውና tuition fee የከፈለልኝ፣ textbook የገዛልኝ፣ በየወሩ ደግሞ የምበላውና የምጠጣው ቤት የምከራይበት የሰጠኝ ዶክተር ቢንያሚን ነበርና always respect him።
እና ያቺ ልክ ነው። ያቺ ጊዜ አትረሳኝም። ሌሎችም ነገሮች በህይወታችን እግዚአብሔር አምላክ እንደዚህ ነው የሚጀምረው። ሰዎችን ስታገኙ እግዚአብሔር አምላክ መጀመሪያ ሰው ነው የሚሰጣችሁ። ሰው ታውቃላችሁ፣ ሁለት በሁለት የተገመደ አይበጠስም ነው የሚለው እና ለእናንተ ሰው በሚሰጣችሁ ጊዜ አሁን ሰው የሚመስለው በእውነት ነው የምላችሁ። አሁን እሱም እንደተናገረው እኔ ማሙሻ እኔን ነው እንጂ የረዳኝ እሱ ደግሞ ገለበጠው እንጂ አይደለም። በእውነት እግዚአብሔር ግን እንደዚህ አድርጎ ነው እንደ ሰምና እንደ ወርቅ አድርጎ አያያዘን። ያውን ቅድም እንዳልኳችሁ እንደ መጥምቁ ዮሐንስ አድራሽ ነበረ ለካስና አደረሰና ለባለቤት ያስረክቦኝ የራሱን seminary በወር ቀለብም አገኘ። ከዛ ብዙ ያው አንገናኝም፣ ግን ምንድነው እኔና ማሙሻ ላይ ያለ ነገር የነፍስ መተሳሰር ነው እና እኔ የምለውን ነገር ፊቴን አይቶ ያውቃል። እኔ የምናገረውን ነገር በስሜት አሁን አንዳንዱን ነገር የሆነ ነገር ሰማ ቆይ ወደ ማሙሻ ልደውል ነው የምለው እና ልደውልና ከዛ እንስቃለን። የምርም ነገር ቀልድም ነገር ቢሆን ከእሱ ጋር መሳቅ በጣም እደሰታለሁ። ያስፈልጋል። በዚህ ዘመን አንድ ላይ ሆኖ መቀጠል በጣም ያስፈልጋል ወገኖች። እኔ እንዴት ነው ሰዎች ለብቻ መሆን የሚፈልጉት? እንዴት ነው ሰዎች ከሰው የሚርቁት? ለሰው በእውነት መድኃኒቱ እግዚአብሔር ሰው አድርጎ ነው የሰጠውና በዚህ በታማኝነት ረጅም ዘመን ላይመች ይችላል አንዳንድ ነገር። አሁን ማሙሻ ከኛ በራቀበት ጊዜ አገልግሎትም እንኳን ርቆ በብዙ ሁኔታ ነው። አሁን እንደምታስቡት አይደለም። ብዙ ሺህ ማይል ነው በአመት የሚበረው። ያንን ሁሉ አድርጎ ሲመጣ እንዴት ነበር አገልግሎትህ ስለው ባጭሩ ባጭሩ ይነግረኛል። እኔም ደግሞ ያጋጠመኝን እነግረዋለሁ። እንደዚህ እያለን ይኸው እስካሁን አለን። ለእኔ ትልቅ ደስታ ወይ ጉድ የእግዚአብሔር ጊዜ ነው ያልኩት እዚህ ቤተ ክርስቲያን ላይ ከእሱ ጋር አሜሪካን ሀገር መገናኘታችን። ምክንያቱም አሜሪካን ሀገር ብዙ ጊዜ ቀድሞኝ መጥቷል እሱ እዚህ፣ ምክንያቱም ስለሚገባው ነው ቀድሞኝ የመጣው እና ብዙ ጊዜ አገልግሏል እየዞረ እና ምን ይላል፣ እንደው ምን አይነት እነኚህ እንደው አሜሪካ ኤምባሲ ምን አይነት እንደው ጠማማ ናቸው፣ ለምንድን ነው ላንተ እንደው የማይሰጡህ ይለኛል። አብረን ብንሆን ይላል፣ ይመኛል። እንደዚህ አይነት ጊዜ ግን አግኝተን በእናንተ ቤተ ክርስቲያን ይሄው ረጅም ጊዜ ተገናኘን። አይደለም እኔና ማሙሻ መገናኘታችንን የሰሙ ሁሉ እግዚአብሔርን ያከብሩታል፣ ያከብሩታል። አዎ። ደግሞ በዛ ጊዜ አሁን እንደው ማለት ጣምሻ ስብከት ቢኖር ኖሮ እንደዚህ ረዝም ነበር፣ ረዝሞ እንዳይሆን ለሰው እና ትዕግስታችሁን ጠይቃለሁ። ምን መሰላችሁ፣ ለረጅም ዘመን payroll የሚባል ነገር እኔ አሁን ፈርሜ አላውቅም። ማለት ምንም ነገር የኢትዮጵያን አገልግሎት የምታውቁት ነው። እኔ ጋሽ ሰይፉ ከዚህ ሀገር ትዝ ይለኛል፣ የዛሬ 25 ዓመት ገደማ የመጀመሪያ ቴፕ እንትን ያልኩኝ ጊዜ በራሱ ዝም ብሎ አባዝቶ 200 ምናምን ዶላር ይዞልኝ መጥቶ አቤት የተደሰትኩት መደሰት! በራሱ አባዝቶ ሸጦ ይዞልኝ መጣ። እዚህ ከተማ ነው ያለው፣ ደውዬ ሰላም ብዬዋለሁ። እና እኛ ሰዎች ኮት እየሰጡን፣ ሰዎች ልብሳቸውን እየሰጡን ነው ያገለግል ነው። ይህ ሁኔታ መቀየር አለበት በቤተ ክርስቲያን ሰዎች። እኛ አሁን ጥሩ ነው በእውነት። እኔ አሁን ባለቤቴም መኪና ትነዳለች፣ ምንም አይቸግረኝም። በእውነት በሰላም ወጥቼ በሰላም ነው የምገባው። ደግሞ በብዙ መከራ አልፌ ልጆቼ ዩኒቨርሲቲ ደርሰውልኛል። ምንም አገልግሎቱ አገልግላችሁ ስትመጡ ፊት ለፊታችሁ የ5,000 ብር ወጪ ኖሮ ቤተ ክርስቲያን ደግሞ የ50 ብር ፖስታ ውስጥ አድርጋ ስትሰጣቸው ምንም ቅስም ይሰብራል። ግን እግዚአብሔር እሱ ቅድም እንዳለው ያዘጋጃል። ሁልጊዜ ሰዎችን፣ መልእክተኞችን፣ ቅድም ለማሙሻ scholarship ኡን ያዘጋጀ ጌታ ሁልጊዜ በኑሯችን በአገልግሎታችን ያግዘናል። እና በቅርብ ጊዜ ከ2 ዓመት በፊት አንድ ፕሮግራም እነ ማሙሻ ተሰብስበው እስቲ ለምን አገኘሁን እንደው በቃ እንትን እንበለው ትንሽ ነገር 25ኛ ዓመት ብለን ፕሮግራም እናዘጋጅ ብለው አሉና ጋሽ በቀለ ወልደ ኪዳን የሰበከበት ርዕስ ያስቀኛል። አገኘውና የኢትዮጵያ አብያተ ክርስቲያናት በሚል ርዕስ ነው የሰበከው። እና ምን አለ? አሁን እንደገና ስለ እኔ ማሰብ ጀምራችኋል ብሎ ጳውሎስ የተናገረው ነው። እና ጳውሎስ በብዙ ቦታ ሲሄዱ ለአገልግሎት የሚያስፈልገኝን እባካችሁ እንዲያርጉ እገሌ ይመጣል አደራ እንደምታግዘው አስባለሁ። ኢትዮጵያ ውስጥ ግን እንደዚህ ነውር ነው። ማንም እንዲህ ብሎ የሚናገር የለም። ከተናገረ ደግሞ በጣም ትልቅ ነውር ነው። አሁን እነኛ አዳዲስ የመጡት ቤተ ክርስቲያኖች ሌሎችን ሰዎች አሁን የቀደሙትን ቤተ ክርስቲያኖች እስከ ዛሬ ድረስ እንኳን አልተሻሻልም። ቤተ ክርስቲያን አገልጋይ የሚያልፍበት መከራ ስለ ክርስቶስ የሚቀበለው መከራ ሳያንስ የኑሮ ፈተና ምክንያት ሁለት ነገር ነው መጽሐፍ ቅዱስ ላይ ቸል እንዳትል የሚለው፣ ሌዋዊውንና ድሃን፣ ሁለት ነገር ችላ እንዳትሉ የተባለው። ግን የእኛ አገር እንዴት አድርገን እንባረክ ወገኖች። ስለዚህ አሁን አሁን ግን በእውነት ስለ አገልጋዮች አሁን ማሰብ ጀምረዋል ሰዎች። እና ይህንን የምናገረው በእውነት እግዚአብሔር የልቤን ያውቃል። በምንም motive አይደለም። እኛ ዛሬ የሚያስፈልገንን ነገር አለን፣ ግን በዚህ መንፈስ አይደለም ማወራቸው። ግን እኔና ማሙሻ የከፈልነው ዋጋ ከፍተኛ ነው። የከፈልነው ስለ ክርስቶስ የከፈልናቸው ምንም ችግር የለም። ብዙ መጉላላቶች አሉ። አንዳንድ ቦታዎች ብዙ ፈተናዎች በክርስቶስ ምክንያት የደረሰብን ሁኔታዎች አሉ። ግን እነዚህ አልነበሩም እኛን የሚያስጨንቁን። ሰው ቤት ሄደን እናድራለን እራት ለመብላት። ፕሮግራም አዳር ሲኖር ደስ ይለናል። ምክንያቱም እኩለ ሌሊት ላይ ዳቦና ሻይ አለ። ይሄ አገልጋይ እንደዛ እየዘመርን እኔ አንድ ቀን እኔ ጌታ ሆይ እኔ ያልበቃ አልፈልግም፣ እኔ ከዚህ በኋላ ማህተሙን ኧረ ማን ፈታ አልልም፣ ምክንያቱም ብዙ ማህተም አለ ብዬ ላቆም ነበረ እና አንድ ጉባኤ ላይ አኩርፌ ሄድኩኝ። በእውነት እኔ አላኮርፍም፣ በእውነት ግን አኮረፍኩ የዛ ቀን። ምክንያቱም ከሰበታ የምመጣው ያን ጊዜ ከማሙሻ ጋር አልተገናኘንም። ከሰበታ ነው የምመጣው፣ ተማሪ ነኝ። በበትር ነው የምመጣው፣ በኬን ኬን የምትባል ዘንግ አለች፣ ነጭ ኬን፣ በእሷ ነው የምመጣው። 26 ቁጥር አውቶቡስን ይዤ መርካቶ አካባቢ፣ አማኑኤል አካባቢ ባሉ ቤቶች ውስጥ ነው የማገለግለው እና ደግሞ በአንዳንድ ቦታም ወደ ሆሳናም ወደ ምንም እንሄዳለን። አገልግለን ልክ ስንመጣ በቃ ምንም ነገር፣ እውነቴን ነው የምላችሁ፣ ምንም ሰዎች ጌታ ይባርካችሁ ብለው ነው የሚሸኙት። ይሄ ባህላዊ እንትን በጣም ነው የጎዳው የኢትዮጵያን ቤተክርስቲያን። እና በጣም አስከፊ ነበር። አንድ ቀን እንደዛ ብዬ ስገባ ወንድማችን አገኘው አለ ፕሮግራም መሪው፣ ዛሬ በጸሎት ይከፍትልናል አይልም እንዴ? ለራሴ እያጉረመረምኩኝ አሁን የሚባለውን አልኩኝ። ይሄ እንደዚሁ ቅዱስ ቅዱስ ምናምን የሚለውን አልኩና አመስግኜ አሜን ተባለ እና እስቲ ትንሽ እንደው እስከምፈታ ድረስ እነሱም አዝማች ይዘምሩ። ያን ጊዜ አዝማች ምርጫ ነው። እስቲ የመጀመሪያ አዝማች ምርጫ ተባለ። ከዛ የሆነ ቦታ እንትን ተባለ፣ እህቶች ምናምን። ከዛ አንድ አዝማች እንዳዘመረ ዛሬ እንዳውም ቀጥታ ወዳገኘው ነው የምንሄደው አለ። በቃ ወይ ጉድ አልኩና አይ አልኩ በቃና ክራሬን የምቃኝ መስዬ ራሴን እየቃኘሁ ነበረ እና እየቃኘው ልክ እየነካካው እያለ ከሆነ አቅጣጫ እንደው አለቃ የሆነ መንፈስ ብቻ እንደው እንደ ቦምብ ነው የፈነዳው። ዋ ብሎ ጮኸ ስቃኝ ገና። ከዛ በኋላ የፈውስ ፕሮግራም ይመስል ነበር። ከግራ ከቀኝ አጋንንት ይረግፉ ነበር። ሰዎች ይጮሁ ነበር ማገልገል እስከማልችል እና እኔም ደግሞ ስዘምር የእኔ ድምፅ ነው እንዴ እስከምል ድረስ የሚገርም የሚያንጎደጉድ ድምፅ ይወጣ ነበር። ከዛ ምናል ጌታ ሆይ ከዚህ በኋላ እምበላውም ባይኖረኝ ምንም ነገር እንኳን ባይሆን ፈለገ ከዚህ እንኳን ይቺ ከዚህ የከፋም ቢመጣ እስከ እድሜ ዘመኔ እስከ ሞት አገለግልሃለሁ አልኩ። እንደሱ ብዬ አልኩ። ይሄ እኮ ግን እኮ እኔ እንደዚህ መሆን አልነበረብኝም። ነጋዴዎች፣ በዛ በዙሪያ ያሉ ሰዎች ኑሯችንን ቢያንስ ማገዝ እኮ ይችላሉ። በጣም ቀላል ነገር እኮ ነው። እኛ ጋር እኮ እውቀት ነው የሌለው፣ ገንዘብ አይደለም። እውቀት ግን የለም። እንዴት አድርገን ማንን መርዳት እንዳለብን፣ ማንን ማቆም እንዳለብን እና የኢትዮጵያ ቤተ ክርስቲያን ክንዷ መበርታት አለበት። ዛሬም ጊዜ እስከ ዛሬ ድረስ በገጠር ያሉ አገልጋዮች እሾክ እየወጋቸው ሲሄዱ ሞተር ሳይክል ለመግዛት ቤተ ክርስቲያን ስንት የሚያለቅሱ ወንጌላውያን አሉ። ጌታ ሆይ ሞተር ሳይክል ግዛልን እያሉ ሞተር ሳይክል ሲሰጣቸው የምስጋና ፕሮግራም ያዘጋጃሉ። እናንተ ዛሬ መኪና አንዳንድ ጊዜ ትጥላላችሁ እና እነሱ ሞተር ሳይክል ገጠር ውስጥ እና እነኚህ እጥፍ ክብር ይገባቸዋል። በእውነት እንደዚህ የሚደክሙ ሰዎች እጥፍ ክብር ይገባቸዋል። እኔ አንድ ወንጌላዊ አውቅ ነበር እስከነ ልጆቹ የቆርቆሮ ቤት ተከራይቶ የሚኖር እና እኛም ራሳችን እንኳን ላጤ በነበርንበት ጊዜ ካለን ትራንስፖርት ለምሳሌ ሲሰጠን ግማሹን እንካ ጋሽ እያልን የምንሰጠው እንደዚህ ያለ ሁኔታ ለምንድን ነው የሚቀጥለው? እና ይሄ መቀየር አለበት። እኔ ማሙሻን ለምንድን ነው የማትናገረው ስለው ሁልጊዜ ይፈራል። ትልልቅ ጉባኤዎች ላይ ትልልቅ አብያተ ክርስቲያናት access አለ። አብያተ ክርስቲያናት ሲሰበሰብ ትልቅ ነገር ይሄ ነገር ለምንድን ነው የማትናገሩት? እንዳውም አንድ ጊዜ ወንድሜ ደሉን ታውቁታላችሁ። ደሉ ስጡ ይሰጣችኋል የሚለውን ለመናገር ብሎ አደራችሁን ስጡኝ አላልኩም ሲል ሰምቼዋለሁ። እና ስጡ ይሰጣችኋል ነው እንጂ ያልኩት ስጡኝ አላልኩም አለ። እና ስለዚህ በጣም ትልቅ ፍርሃት ነው ያለው። እንዲህ ሐዋርያው ጳውሎስ ሁለተኛ ወደ እናንተ ስመጣ የሚያስፈልገኝን አዘጋጅታችሁ እንግዲህ አዋጣችሁ ይላል። ብዙ ቦታ ላይ ሂዱና አንብቡ። መቼም የድሮውን ትርጉም ታነቡ ካልሆነ በቀር ማለቴ ነው። እሺ፣ ጌታ ይባርካችሁ። ከዚህ በላይ ብዙ ባልናገር።
ጌታ የተባረከ ይሁን። ጳውሎስ ብናገኘው በዚህ ጊዜ ቢሆን ኖሮ እላለሁ አንዳንድ ጊዜ እንዲያው ስንቶቻችሁ ጳውሎስን ብታገኙ ቤታችሁ ታስገቡ ነበር? ስንቶቻችሁ ታግዙት ነበር? በጣም ስለምትወዱት በእናንተ ዘመን ቢሆን ኖሮ imagine ማድረግ ይቻላል። ግን እኔ እሱ አይደለም፣ የዛሬ ጳውሎሶች እነዚህ ናቸው። አይናችን ቢከፈት እነዚህ ናቸው። እና አንዳንድ ጊዜ እኔም እኮ እንትን አድርጎ እላለሁ። ብዙ ባይሆንም እንኳን አንዳንዶቻችሁ በደንብ ትተባበራላችሁ። እኔም አውቃለሁ፣ life ኣችሁን በደንብ ነው የማውቀው። እና ባለፈው ተናግሬ ነበርና እኔ ደስ ነው የሚለኝ አገልጋዮችን ለመስጠት ወገኖች፣ በረከቱ ደግሞ ለእኛ ነው አይደል? ክብር ለጌታ ይሁን። እና ይሄንን curse መስበር አለብን። አሜን ነው። ክብር ለጌታ ይሁን። ባገኛችሁት አጋጣሚ ሁሉ የእግዚአብሔር ባሮች እርግጠኛ ነኝ ወደ ቤታችሁ ብትጋብዟቸው ምን ያህል ልታወጡ እንደምትችሉ እያንዳንዳችሁ ቤት እስቲ እሱን አስባችሁ ለምን ኪሳቸው ጋር ብታረጉ፣ እጃቸው ጋር ብታረጉ፣ እኛ anyway ግን ይሄ አይኖቻችሁ ይከፈት። አሜን ነው። የፈረንጆቹ ጋር እንደዚህ እንኳን ንግግር ባለበት ሰዓት ታውቃላችሁ አይደለ? እኔ ብዙ ቸርቾች ተካፍያለሁ፣ ብዙ አውቃለሁ። ኦክላሆማ እና ኦሮላንዶ ሮበርትስ አካባቢ ብዙ ቦታዎች ላይ ነበር እና እንደዚህ ባለ ጊዜ እንኳን እዚህ መድረክ እያመጡ ነው የሚጥሉት። ይነካሉ ሰዎች፣ በጣም እየተነኩ ነው የሚያደርጉት። እና እነዚህ ሰዎች የኛ ኃላፊነት የኛ ናቸው። ክብር ለጌታ ይሁን። እናንተ ጨምሩ፣ በየትኛውም አጋጣሚ መጨመር አለበት። ክብር ለጌታ ይሁን። ቄስ በጀና እኔ አብሬ ኖሬያለሁ ብዙ ዘመን። እንደዛ አሜሪካ ውስጥ እንኳን እንደሱ አይነት gift አይቼ አላውቅም። በፍጹም አላየሁም። እኔ ብዙ ቦታ ዞሬ ያላየሁም። ቄስ በጀና ጋር የነበረ በአይን ያየሁት፣ ቄስ በጀና መኪና አልነበራቸው፣ ቤት አልነበራቸው፣ በታክሲ ነው የሚሄዱት። በቪዲዮ ቢቀዳ እኮ በቃ በዓለም ቢሰራጭ እኮ፣ ባለፈው ስነጋገር ነበር። እንዴት እኔ እግዚአብሔር ወርዶ ያየሁት በእሳቸው አገልግሎት በታክሲ ነበር የሚጋፉት። ወንድሜ በቀለ በመኪና አደጋ ነው የሞተው። ወንጌላዊ በመኪና አደጋ ነው። ታክሲ የለውም፣ ምን የለውም። አገልጋዮቻችን ብቻ በድለናል፣ ግን እንቀይረው። አሜን። ቀይረው። መኪና ገዝተን እንስጣቸው፣ ቤት ገዝተን እንስጣቸው። ሀብታሞች፣ ኢንቨስተሮች፣ በእውነት አስራታችሁ እንኳ በቂ ነው። ክብር ለጌታ ነው እና መልካም ነገር እየተማርን ነው፣ እየተማርን ነው ማለት ነው። ወደ ሌላ ጥያቄ ልለፍ። አሜን ብዙ ስናገር ወደ ማሙሻ ይልምጣ። የድሮ ክርስትናና የአሁን ክርስትና እየተባለ ብዙ ይነገራል። የድሮ ክርስትና በጣም quality ነበር። በእርግጥ ሰዎች ይድናሉ። አሁንም ግን ጥራት ላይ በጣም ብዙ ችግር እንዳለ፣ እንዲያውም ምንስ ልዩነት አለ? በአማኝና አማኝ ባልሆነ መካከል ልዩነት ራሱ የለም እኮ አሁን እስኪባል ድረስ ይባላል። እና ምንድን ነው? የትምህርት ችግር ነው? ምንድን ነው ያለው በዚህ ዙሪያ ላይ በአማኙ ህብረተሰብ ያለው የ quality ጉዳይ ከምን የተነሳ ይመስልሃል? ትንሽ ታካፍላለህ?
እንግዲህ በአንድ በኩል ያረጀው መሰለኝ የድሮ ምናምን መሆኑ፣ ግን እንግዲህ እኔ እንዲሁ ጌታን እኛ ባገኘንበት ጊዜ አካባቢ ያለው የራሱ ዘመኑም የተለየ ነው። የተቀበልንበት ሁኔታም የተለየ ነው። Disciple የተደረግንበት ሁኔታም የተለየ ነው ብዬ አስባለሁ። እርግጥ እያንዳንዱ ዘመን በነገራችን ላይ የራሱ ደካማ ጎን አለው፣ ጠንካራ ጎን አለው። ያን ጊዜም የነበረው ክርስትና ንጹህ ክርስትና አልነበረም። ንጹህ ክርስትና ከሐዋርያት ሥራ ምዕራፍ 2፣ ከዛ ቀጥሎ እንደው ምዕራፍ 2 ላይ መንፈስ ቅዱስ ወረደ። እንደው ንጹህ ብንለው እንኳን ያን ሰሞን የነበረውን ምዕራፍ 5 ላይ ነው በቃ ጀምሮ ሐናንያና ሰጲራ ምናምን የሚባሉ በቃ የለም። የሐዋርያት ዘመን እንኳን የራሱ ንጹህ ነገር አልነበረውም እና የራሱ ንጹህ perfect የሆነ የክርስትና ዘመን ኖሮ አያውቅም። የየራሱ ጠንካራና ደካማ ጎን አለ። እና እኔ በተለይ በኢትዮጵያ context በኮሚኒስት ስደት ጊዜ ከዛም በፊት የነበረው የክርስትና አኗኗር የሚያስቀናኝ በአንድ በኩል ሳየው ጥንካሬውን ማለት ነው። አንደኛ ወደ ጌታ የምንመጣበት መንገድም was different። Church መምጣትና ክርስቲያን መሆን fashionable አልነበረም። እስቲ ብቅ ብዬ ልምጣ ምናምን የሚባልበት አይደለም። የሚገባው ወደ እስር፣ የሚገባው ወደ ሞት፣ የሚገባው ወደ ስደት ስለሆነ ጨክኖ የመምጣት ነገር በጣም ነበር። ከዛ በኋላ ያለው የስደትም ሁኔታ፣ ይሄ ስድቡ፣ እስራቱ ምናምኑ የነበሩትን ክርስቲያኖች በጣም ያጠነከረ ይመስለኛል። At the same time ደግሞ ቤተ ክርስቲያን honestly ቤተ ክርስቲያን ነበረች። እርስ በእርስም ህብረት አለ። አሁን አሁን እኮ እንደው የእናንተ እንደውም እኔ አሁን አንዳንድ ጊዜ ወደ ዲያስፖራ ቸርቾች ስመጣ ይሻላል። የ local church concept አለ። ሰዎች ይተዋወቃሉ። አንዳንድ አሁን በአዲስ አበባ ያለብን አንዱ ችግር ምንድን ነው? በቃ ጀርባ ጀርባ ብቻ ተያይተን ነው እንጂ የምንወጣው አጠገቤ ማን ነው ያመለከው፣ የት church ነው ያለሁት፣ relationship የሚባል ነገር ምንም የለም። ግን ያን ጊዜ ከቁጥሩ ማነስ የተነሳ fellowship ነበረ። Teaching ኦቹ ጠንካራ ነበሩ። እሱ ለመኖር ብቻ ሳይሆን ለመሞት የተዘጋጁ ክርስቲያኖችን እንድናፈራ በጣም አድርጓል ብዬ አስባለሁ። በአሁኑ ዘመን የአሁኑ ዘመንም የራሱ ጥንካሬ አለ፣ የራሱ ደካማ ጎን አለ። ጠንካራ ጎኑ በጣም ብዙ ሰዎች ወደ ቤተክርስቲያን መምጣት መቻላቸው፣ ወንጌል በስፋት መሰበኩ፣ አብያተ ክርስቲያናት መስፋፋታቸው፣ ይሄ በጣም የሚያስደስት ነገር ነው።
ቤተ ክርስቲያን ውስጥ እኛ አሁን experience እያደረግነው ያለ ነፃነት፣ እንዲሁ እግዚአብሔር ቢረዳን በምድሪቱ ዙሪያ በተከፈቱ መስኮች ሁሉ መሰማራት ብንችል እግዚአብሔር የከፈታቸው በሮች አስደናቂ ናቸው። ግን ወደ ጌታ አመጣጡ ነገርም ቀሏል፣ fashionable ሆኗል። Plus ጠንካራ የሆነ የ discipleship process ስለሌለ፣ relationship ስለሌለ፣ ትምህርቶቹ shallow ስለሆኑ፣ በእኔ አመለካከት አሁን አሁን ደግሞ ይሄ this is my personal opinion፣ shallow የአስተሳሰብ shallowness በጣም አለ። መድረኮቹ በጣም shallow ሆነዋል። እኛም የምንሰጠው በጣም ስስ ሆነዋል። የህዝቡ ማቀባበል ስስ ሆነዋል። እንዲያውም በአንዳንድ ቦታ ስስ entertainment ነገር የመፈለግ ነገር በጣም አለ። ይሄ የክርስትናውን quality በጣም degrade አድርጎታል። ቁጥራችን ጨምሯል፣ quality ግን በጣም እና እኔ በቅርብ ጊዜ ያጋጠመኝ ለነጣምሻ ስነግራቸው ነበር። አንድ በእኛ አገልግሎት አንድ የ government institution የሚወስደን issue ተፈጠረ። Ministry እኮ ነው፣ የ church እኮ ነው፣ የ church issue ማለት ነው። በኋላ ሲፈጠር ጉዳዩን የሚያስፈጽምልን ሰው ሄዶ ጉዳዩን ለማስፈጸም ሞከረና በኋላ ተመለሰ፣ ወደኛ ተመለሰና አይ ይሄ ነገር አያልቅላችሁም አለ። እንዴት ስንል አይ ይሄ አለ። ምን ስንል አይ እሱ እንግዲህ የ church መሆናችንን ሳይረሳ አይቀርም። አይ ትንሽ ገንዘብ ነገር ጠይቀዋል። በኋላ ይሄ ምን ማለት ነው? እንዴት ገንዘብ ነው ደግሞ ትልቅ ገንዘብ ነው የጠራው። ትንሽ እሱ አንቺ ምናምን የሚላት በጣም ትልቅ ገንዘብ። በኋላ I just say ማመን አልቻልኩም። ምን ማለት ነው? እንዴት እንደዚህ አይነት ገንዘብ ይጠየቃል? እኛ እኮ ገንዘብ ጉቦ አንሰጥም። ምክንያቱም እኛ church ነን አለ። እኛ church ነን፣ መንፈሳዊ ተቋም ስለሆነ አይፈጸም እንጂ እኛ እኮ ጉቦ የሚባል አንሰጥም አለ። እንዴ church ናችሁ አለ። የፕሮቴስታንት church። አይ በቃ ሄጄ እንደገና ሰውየውን አናግራለሁ። እሳቸው ራሱ ፕሮቴስታንት ስለሆኑ አስተያየት ሊያደርጉላችሁ ይችላል። ጆሮዬን ነው ማመን ያቃተኝ። ጆሮዬን ማለት ነው። እንደዚህ አይነት ነገር በቤተክርስቲያን አይሰማም ነበር። በመሰደዳችን፣ በመቸገራችን፣ በመታሰራችን ነበር የምንታወቀው። አሁን በክርስቲያኑ መካከል ልዩነት የለም። የእናንተን እናንተ ነው የምታውቀው። የእኛ ትልቅ challenge አገር ቤት የክርስትና quality መውረድ፣ የህይወት commitment፣ ብርሃንና ጨው ሆኖ መቆም፣ በልዩነት መቆም፣ በልዩነት መሰደድ። አሁን ብዙ ሰው ይህንን ዘመን የነፃነት ዘመን ይለዋል። የነፃነት ዘመን ያደረግነው ተመቻምቸን ስለምንኖር ነው። ለቤተ ክርስቲያን የነፃነት ዘመን ሊመጣ አይችልም። እስቲ ለክርስቶስ ቁሙና አትሰደዱ እንደሆነ የስደቱ አይነት ይለያያል እንጂ government የሚያሳድደው ወይ ህዝብ ያሳድዳቸዋል እንጂ አሁን በዚህ ሀገር ስደት የለም እንዴ? አሁን እስቲ በ North America እስቲ ለክርስቶስ የጽድቅ ስታንዳርድ ቁሙ አትሰደዱ እንደሆነ ሚዲያው ያሳድዳቸዋል፣ system ኡ ያሳድዳቸዋል። እና ይሄ የተበረዘ ነገር በጣም አለ። ይሄ የሆነበት ምክንያት የትምህርት quality፣ የ discipleship quality፣ የ church quality በጣም እየወረደ መምጣቱ ነው ብዬ አስባለሁ።